ልጆቿን የምታስርብ ሀገር ልትለማ አትችልም ሲሉ ወይዘሮ ፍሬዓለም ሽባባው ገለጹ። በትላንትናው ዕለት በኢትዮጵያ School Meal Initiative መንግስታዊ ያልሆነ ድርጅት የተዘጋጀ የምስጋናና የተሰሩትን ስራዎች ማሳያ መርሃ ግብር ተካሂዷል። የ School Meal Initiative ዋና ዳይሬክተር ወይዘሮ ፍሬዓለም ሽባባው ፕሮጀክቱ ትኩረቱን በህፃናት ምገባ ላይ ትኩረት ያደረገ መሆኑን ገልጸው ሀገር የምትለማው ዜጎቿን ስትንከባከብ ነው ብለዋል። ልጆች ባሉበት ሁሉ ምግብ ይኑር በሚል ሀሳብ የተመሰረተው ፕሮጀክት ስራውን ከ7 ዓመት በፊት የጀመረ ሲሆን ህጻናት ተማሪዎች በወተት ልማት ፕሮጀክት ታቅፈው የምግብ አቅርቦት በተለያዩ ወረዳዎች በተለይም በዋግ ኽምራ ውስጥ ሰፊ ስራ መሰራቱን ተናግረዋል። ለዚህ ስራ መነሳሳትና ችግሩን በትኩረት እንዲመለከቱት ያደረጋቸውም የአንድ ህፃን ተማሪ ገጠመኝ መሆኑን አክለው ገልጸዋል።
አካዳሚ የሚባል ትምህርት ቤት እኔው ራሴ የመሰረትኩት፣ 20 ዓመት ሙሉ የመራሁት፣ እዛ ትምህርት ቤት ውስጥ ያላሰብኩት ችግር ያየሁት፣ ለመጀመሪያ ጊዜ ባዶ የምሳ ዕቃ ይዞ የሚመጣ የሶስተኛ ክፍል ተማሪ፣ ለምን እንደተወለደ፣ ከየት እንደመጣ፣ ለምን ይሄ ችግር እንደገጠመው መልስ መስጠት የማይችል፣ ግን ደግሞ ራሱ ተሟግቶ ተከራክሮ ትምህርት ቤት የገባ ጎበዝ ልጅ፣ በሀገሩ ተስፋ ያልቆረጠ፣ ተምሬ የሆነ ቦታ ደርሳለሁ ብሎ የሚያስብ ሕፃን ልጅ ምሳ መቋጠር አቅቶት ባዶ የምሳ ዕቃ ይዞ ሲመጣ እንደኛ ያለ ሰው አይቶ ዝም ቢል በጣም ከባድ ነው የሚሆነው። ስለዚህ ለዛ የተሰጠ ምላሽ ነበር። ነገር ግን በሱ አልቆመም። ይሄ ችግር ለእኛ የማንቂያ ደወል ነበረ። ከተኛንበት ነው የነቃነው። ትምህርት ቤት ሌሎች ተማሪዎች ውስጥ ይኖር ይሆን ወይ የሚል አሰሳ አስደረግን። በወቅቱ የነበሩትን በሙሉ የትምህርት ቤቱን ተማሪዎች ምሳቃ እየተከፈተ እንዲታይ ያደረግን። ከሱ ልጅ በስተቀር ሌላ ልጅ አላገኘንም። እንቅልፍ አልተኛንም። ከዛ በኋላ ወጥተን ባህር ዳር ከተማ ላይ በሙሉ ትምህርት ቤቶችን መፈተሽ ጀመርን። የመጀመሪያው ልባችንን የሰበረው እውነታ ከዛ ትምህርት ቤት ብዙ የማይርቅ የመንግስት ትምህርት ቤት ውስጥ ከቀኑ 9 ሰዓት ዳይሬክተሩና አስተማሪዎችን ሄደን ስናነጋግር ልጆቹ የሉም፣ ወጥተዋል። ፈቃድ ሰጥተናቸው ነው የሄዱት። የት ሄዱ? በዚህ ሰዓት ምግብ ልመና ይሄዳሉ። ፈቃድ ሰጥተናቸው ብቻውን አስተማሪ ቆሞ ይሄንን መልስ ነው የሰጠን።
የአዝባ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ገብረ መስቀል አሰፋ ስለ ተማሪዎች አመጋገብና የወተት ላሞችን እንክብካቤ እንዲሁም የቁጥሩን ሁኔታ ገልጸዋል።
ተማሪዎች የሚሰራው ወተትና ዳቦ እንዲመገቡ ነው። ስለዚህ ከዚህ አኳያ ወተትና ዳቦ ሲጠቀሙ ከኛ የሚጠበቀው ስራ ምንድነው? ያንን manage ማድረግ ነው፣ መምራት ነው።
በአዝባ ትምህርት ቤት ውስጥ ላም አላቢና ለህፃናት የምግብ አስተናጋጅ የሆኑት ወይዘሮ መመይ ግርማይ ህጻናት በጥሩ ሁኔታ እየተመገቡ መሆኑን ተናግረዋል።
350 በላይ ናቸው የሚመገቡት ማለት ነው። እዛ ሰኞ እስከ ዓርብ ወተትና ዳቦ ይጠቀማሉ። ዳቦ ይበላሉ፣ ይመገባሉ፣ በደስታ ይበላሉ። ዞሮ እየሳቁ እየተጫወቱ ደስተኞች ናቸው ልጆቹ።
በየትምህርት ቤቶቹ ጠጋ ብለን ስንመለከት የተማሪዎች የምግብ እጥረት እናያለን። ይህም የማህበረሰባችን ችግር ፋታ የማይሰጥ መሆኑን ተገንዝበን ሁላችንም በየድርሻችን ተረባርበን ለህፃናት ተማሪዎች ምግብ በመስጠት ልንደርስላቸው ይገባል ብለዋል።